አቤሴሎም አባትና ልጅ። ደራሲ እንዳለጌታ ከበደ፣ ተራኪ ይልፋሸዋ ይርቤ። አቢ አትሂድብኝ። ካልሄድኩ ከስራ እባረራለኋ። ከተባረርኩ ደግሞ ገንዘብ ስለማይኖረን ይርበናል። ዝምታ። አቢ ሌላ አመት በዓል እስኪመጣ ስንት ቀን ይቀረዋል? ለምን ጠየቅከኝ? እንደገና መጥተህ እንድታጫውተኝ። ከባድ ዝምታ። መሽቷል። የተቀመጡት ሳሎን ነው። ከተጎዘጎዘ 2 ቀን የሆነው ቄጤማ ወለሉ ላይ ይታያል። ቄጤማው ወደ መድረቁ ነው። ፊት ለፊት የሚታየው የምግብ ጠረጴዛ በሕፃናት የተሳሉ የእንቁጣጣሽ እንኳን ደህና መጣሽ የሚል ጽሑፍ ያለባቸው ሁለት ስዕሎች ይታያሉ። አንዱ ስዕል ተጨማዷል። የሰዓሊው ስም ከስዕሉ በላይ ገዝፎ ይታያል። ቴዎድሮስ አቤሴሎም። የቴዲ አባት በስርዓት ተተኩሰው ሶፋ ላይ የተቀመጡትን ልብሶቹን እያነሳ ሻንጣ ውስጥ እየከተተ ነው። ሻንጣው አጠገብ የታሸጉ ዳቦ ቆሎዎች፣ በሶና የመሳሰሉ ነገሮች ሶፋው ፊት ለፊት ባለው ጠረጴዛ በብርጭቆ ጠላ ይታያል። ጠላው ተጋምሷል። የ10 ዓመቱ ቴዲ አባቱን ብቻውን በማግኘቱ እየቦረቀ ነበር የገባው። የአባቱን ሻንጣ ሲያይ ፊቱ ሐዘን ይለብስና በዝምታ ወደ ጠረጴዛው ቀረበ። የተጨማደደ ስዕሉን አየ። ብስጭት እየታየበት ሳሎን ውስጥ ወደ ተሰቀለው የእናቱ ፎቶ አይኑን ላከ። ፎቶው ሰራሁልህ አይደል የሚል መሰለው። የተጨማደደ ስዕሉን እንደ ታናሽ ወንድሙ ስዕል ቀጥ ለማድረግ ሙከራውን ተያያዘው። ታናሽ ወንድሙ አቤል ተኝቷል። አቢ! አቤት የኔ ልጅ። የቴዲ ፊት ደነገጠ። አይኑ ፈጦ እጁን አፉ ላይ አኖረ። ምን ሆንክ? ቴዲ በሹክሹክታ እንደሱ አትበል ማሚ ደስ አይላትም አለው። ምን አልኩ ቴዲ? ወደ አባቱ ጆሮ ቀርቦ አቤት አለና መልሶ ደግሞ የኔ ልጅ አትበለኝ ብሎ ማስጠንቀቅ ጀመረ። አባት ልጁን ፀጉር እየደባበሰ ብልህስ አለ። ማሚ ብትኖር ኖሮ አቤት የኔ ልጅ ማለት ምን ማለት ነው? ያንተን ያልሆነ ልጅ ወልጄ አውቅ ይመስል ትልህ ነበር። አባቱ የመጣው ከሩቅ ነው። ለአዲስ ዓመት በዓል የ7 ቀን ፈቃድ ተቀብሎ ከሰባቱ ቀናት አራቱ ቀናት በመንገድ ጉዞ ያልቃሉ። ነገ መንገደኛ ነው። አቢ ማሚን ተጣላት፣ አኩርፋትና ለብዙ ቀን ዝም በላትና ለምንድነው ሳናግር የማታናግረኝ ስትል ቴዎድሮስን ለምን ታበሳጨዋለሽ አንቺ ያልወለድሽው ይመስል በላት እሺ። ዝም ትላታለህ አይደል? ቴዲ አባትየው ምን መመለስ እንዳለበት ሲያሰላስል ቆየና ሂድ ከልጆች ጋር ተጫወት አለው። ከአንተ ጋር ይሻለኛል። አንተ የሌለ ቀን ከነሱ ጋር እጫወታለሁ። አቢ እንደ ቅድሙ ፀጉሬን አሻሽልኝ፣ ስታሻሸኝም ቀስ ብለህ ጭንቅላቴን እከክልኝ። ዝቅ ብሎ ፀጉሩን ሳመለት። በፍቅር ፀጉሩን ዳበሰለት። ቴዲ ፈገግ ከማለት ይልቅ ለንቦጩን ጥሏል። ምን ሆነሃል? ቴዎድሮስ የአባቱን ጭልም ያለ ጺም እየደባበሰ እናቴ አትወደኝም፣ ትጣላት። እኔ በጣም እየወደድኳት፣ እሷ ግን አቤልን ብቻ ትወደዋለች። እምወድህ ናልኝ እስኪ ትለውና አጠገቧ ታስቀምጠዋለች። እቅፉ መጥቶበት እስኪወስደው ድረስ። አባት ስለ አቤል መስማት አይወድም። አቤል አባቱን የማይመስለው ሕፃን፣ እናቱንም የማይመስለው የአባቱን ጓደኛ መስሎ ቁጭ ያለው። የቴዎድሮስ እናት የአንድ ድርጅት ጸሐፊ ናት። ታሪኩ በሚሰራበት ድርጅት ተቀጥራ የምትሰራ። ከብዙ ቀናት በፊት ባልና ሚስቱ ቡና ቤት ውስጥ እንዲህ ተባብለው ነበር። ከዚህ ሰውዬ ጋር ያለሽን ጓደኝነት አልወደውም። እንደማልወደው እያወቅህ ለምን እንደዚህ ትለኛለህ? እኛ ስንጣላ ያስታረቅሽን አንቺ አይደለሽ? አለሌ ነው ካንተ ጋር የሚሄድ ባህሪ የለውም ያልሽኝ አንቺ ነሽ።
እሱ ቢሮ ለጉዳዩዋ ገብታ ለመኝታ ያልተጠየቀች ሴት የለችም ያልሽኝ አንቺ ነሽ። አዎ ነኝ። ያልነበረብኝን አመል ያበቀልኩት ላንቺ ብዬ ነው። ላንቺ ብዬ ያልሆንኩት ነገር የለም። ከበፊት ጀምሮ ከ10 ዓመት ጀምሮ ሁሉም ነገር ላወራሽ አልፈልግም፣ ግን እንድታውቂ እፈልጋለሁ። ይገባኛል፣ የምትለው ሁሉ ይገባኛል። ባትነግረኝም ይገባኛል። አልገባ ብሎ እንጂ በፊትም ነግሬህ ነበር። አንተ ማድረግ የማትፈልገው እሱ ግን የሚችለው አንድ ነገር አለ። ምንድነው? እኔ ሳልችለው እሱ የሚችለው ነገር? ማጨስ፣ ሲጋራ። አንተ ቆይተሃል። ሃይማኖቴ የሚቃወመውን ነገር እንዳደርግ የምትገፋፊኝ ከሆነ አንጋባም አልከኝ። ደግሜ ያልጠየቅኩ ከውሳኔ ፈቀቅ የማትል እንደሆንኩ ስለማውቅ ነው። ይገባሃል አይደል? ማጨስ ፈልጌ ከለክለኸኛል። ልታጨሹ የፈለግሽውን የሲጋራ አይነት ጥሩ አልነበረም። ለአንቺ ደህንነት ብዬ ነው፣ ለምወልዳቸው ልጆች ጤንነት ብዬ። ቢራውን አንስቶ ጠጣ። ለሱ ብቻ ብላ አይደለም። ሲጋራውን እንዳላጨስ የፈለክበትን ምክንያት ታውቀዋለህ። የበፊት ፍቅረኛዬ ነፍሱን ይማረውና ከሱ ውጭ ወንድ አላቅም ነበር። ፍቅረኛሞች ከሆን ከ5 ዓመት በኋላ ነው አብረን የተኛነው። ከነ ድንግልናዬ ነው ያለሁት አልኩት። እውነቴን ነበር። በምንም ተአምር ቢሆን ልዋሸው አልችልም። ለመጀመሪያ ጊዜ የተኛሁት ከሱ ጋር ነው። ድንግልናዬ ግን አልነበረም። ተወኝ። አማላጅ ላኩበት። እምቢ አለ። ለውሸታም የሚፈታ ፊት የለኝም አለ። በቃ በቃ ተለያየን። በቃ ሳንጋባ ተፋታን። ትዝታውና የሚያጨሰው የሲጋራ ጭስ ብቻ ተረፈኝ። ሱሰኛ ሆኜ ነበር። ባጨሰ ቁጥር ካጠገቡ የማልጠፋ። አንቺን ተሟግቼ መርታት አልችልም። ቦርሳዋን አንስታ ብድግ አለች። ቅናት አይነት አለው። ሰው እንዴት በሟች ይቀናል? በሟች አይቀናም። ለሰሚም ደስ አይል። ያንተ ጥል ከጓደኛ ጋር አይደለም። ጓደኛ ሀለሌ ሆነና እኔ እወሰልታለሁ ማለት ነው። በአንተ ላይ ቢያርዱኝም አላረገው። እንዲህ በተባባሉ በሰባተኛው ወር ወለደች። አቤልን ወለደችው። ቴዎድሮስም ወንድም አገኘ። ወንድሙን ግን አልተቀበለውም። አቢ ተጣላት። አቤልን እግሯ መሃል አስገብታ ፀጉሩን ታሻሸዋለች። አንቺ ካልወሰድሽኝ ትምህርት ቤት አልሄድም ሲል ግንባሩን እየሳመች ታባብለዋለች። ሲያማው ታለቅስለታለች። እንቅልፏን ሳትተኛ ብዙ ቀን ትቆያለች። ምግብ ሲያቀርቡላት አቤልዬ ሳይሻለው አልበላም ትላለች። ጎረቤቶች ሲለምኗት ሁሉ እሺ አትልም። እንባ እንባ ይለዋል። እኔ ዩኒፎርሜን ስለቆሸሸ ትምህርት ቤት አልሄድም ስላት ድሮስ እንድትቀና ነው እንጂ እንድትማር መች ተፈጠርክ ትለኛለች። ሲያመኝ እረ ሐኪም ቤት ውሰጂው ሲሏት የትም ሲልከሰከስ ቆይቶ ትለኝና እጄን አሳምማ አስነስታ ትወስደኛለች። ክሊኒክ ከሄድን በኋላ ሐኪሙ ስቆ የሆነ ነገር ጻፍና ያመጣሽው ምን ሆኖ ነው ሲላት እሷ ደግሞ ምንም አልሆነም፣ ማቃሰት የጀመረው ታናሽ ወንድሙ ሲታመም አይቶ ነው። ጎረቤት ሐኪም ቤት ውሰጅ ብሎ ጨቅጭቆኝ ሊገለኝ ሲል ነው ወደ አንተ ያመጣሁት። አፉ ላይ ውሃ ጠብ አድርግበት መድኃኒት መስሎት ይድናል አለችው። በወንድሙ በአቤል ቀንቶ ነው አለችው። ስንት የሚቀናበት ነገር እያለ በህመምተኛ ይቀናል አለች እንጂ ልጄ ያተኩሳል ብላ በደንብ አሳዝና አልነገረችውም። ምግብ አይበላለትም እንቅልፍ አይወስደውም አላለችውም። አልተንከባከበችኝም። በሐኪሙ አሳቀችብኝ። ከዚህ ሐኪሙ የሚቀዘቅዝ ብረት ልቤ ላይ አድርጎ የምመጣው መረመረኝና ኪኒን ሰጠኝ። አይዞ ጎበዝ ካለኝ በኋላ ወደ ቤት ልንሄድ ስንል አስታወከኝ። ማሚ ተቆጣችና ተዋረድ፣ የሚያዋርድ ይዘዝብህ አውቀህ ነው ያስመለስከው፣ ጣትን ወደ አፍ ውስጥ አስገብታ አለችኝ። ውሸቷን እኮ ነው አቢ። ከዚያም የምታዝለው ይዘዝብ ሸክም ሂድ በእግርህ ወለም ዘለም ሳትል በቀጥታ ወደ ቤትህ ብላኝ እሷ ወደ ሌላ ቦታ ሄደች። እንባውን መጠራረግ ጀመረ። አባትየው ሀሳብ ጠምዶ ይዞታል። በግማሽ ልቡ ነው የቴዎድሮስን የሚያዳምጠው።
አቤል 7 ወር ሲሞላው ከሚስቱ ጋር የተመላለሰውን እያሰበ ነበር። ይሄ ልጅ የማን ነው? የማን እንዲሆንልህ ትፈልጋለህ? አሁንስ አበዛኸው። የእኔ አይደለም። አታለሽኛል። ትሄጃለሽ እንደነበር ይሄው ማረጋገጫ። አባቱን መሳይ ልጅ ወልደሻል። ተራ ሴት አታደርገኝ። የማደርገውን አውቃለሁ። ለማተቤ የምታመን ባለትዳር ነኝ። አቤል የኔ አይደለም። ያንተ ካልሆነ በመንፈስ ቅዱስ ነው ማለት ነው ያረገዝኩት። አቤል በምንም ተአምር ቢሆን ካንተ አብራክ ነው የተከፈለው አትበይኝ። ደሜ ደሙ ውስጥ የለም። ጎድተሽኛል። ካላመንከኝ አላስገድድም። ከጠላኸኝ ጠላኸኝ ነው። ሰበብ አታብዛ። ቤትህን እተውልሃለሁ። ሆሆይ ፍቅር ብር አምባር ነው፣ መውለቅ ነው ያለብኝ አለች ዘፋኟ። የግድ ልጅ እናቱን ወይም አባቱን መምሰል አለበት? አሃ የአባቱን ጓደኛ ነዋ መምሰል ያለበት። እኔ እውቀት የለኝም። የፈጣሪ ተፈጥሮ ብዙ ነው። ከአንተ ይልቅ ከጓደኛ ጋር ብዙ ሰዓት እውላለሁ። ከሚያጨሰው ሲጋራ ፍቅር ይዞኛል። ከሟቹ ፍቅረኛሽ ጋር የነበረንሽ ፍቅር መርሳት ስለማትፈልጊ ነው እንጂ። መርሳትም አልፈልግም። በቁጣና በመንገብገብ በጭራሽ። ምን የሚያስረሳ ነገር ተገኝቶ? በተአምርማ አምናለሁ። ነፍሰ ጡር ሴት አዘውትራ የምታየውን ሰው የመውለድ እድል እንዳላት ሳይንስ ያረጋግጥ እንደሆነስ? እንዲህ የሚባል ነገር የለም። ሟቹ ጓደኛዬ ያታለልኩት መስሎት ነበር። ማንም ካልወሰደው ድንግልናሽን የት ሄደ አለኝ። እውነቱን ነው። የት ወሰድኩት? ግራ የገባ ነገር። ታማኝ ሆኜ ሳለ እንደ ከሃዲ እንደ ሂያጅ ያስቆጠረኝ። አቤል አደገ። አባት ግን ለአቤል ስስታም ሆነ። ጨዋታ አይሰጠውም፣ ሳቅ አይሰጠውም፣ ፍቅር ነፈገው። በአባቱ የተረሳ ልጅ ሆነ። ይህን ጊዜ እናትየው ቴዎድሮስን ጣል ጣል በማድረግ እኛም ገብቶናል ጉድጓድ ምሰናል ብላ መዘየድ ጀመረች። ባል ባበሳጫት ቁጥር ቦርሳዋን ከፍታ ለአቤል ቸኮሌት ታጎርሰዋለች። ከአፏ ነጥቆ ወደ አፉ እንዲያስገባ ታበረታታዋለች። ቴዎድሮስ በመቁለጭለጭ ብዛት ምራቁን 10 ጊዜ ይውጥና ቀስ ብሎ ቸኮሌቱ የታሰረበትን ወረቀት አንስቶ ተደብቆ ይልሳል። ተደብቆ ሽንት ቤት ገብቶ። እሷ ደግሞ ባለቤቷን ለማስቆጣት የጓደኛውን አመል መተረክ አይጠበቅባትም። ለሟች ፍቅረኛዋ የነበራትን ስሜት መዘርዘርም አይጠበቅባትም። አቤል ና ማለት ብቻ። ና ብላ ፀጉሩን መደባበስ፣ ና ብላ ጭኗ ስር አስገብታ ደረቷ ላይ እንቅልፍ እስኪወስደው ማድረግ ብቻ ነው። ሕፃኑ በፍቅር ዓይን ስታየውና ደረቷ ላይ ስታስተኛው አባወራው በንዴት ይበግናል። የሚተሻሸው ገላ አድጎበት የጓደኛውን የሰውነት ቅርጽ ይይዝበታል። በለው በለው ይለዋል። ይንቆራጠጣል። የሚያደርገውን ያጣል። የተሰማውን የቅናት ስሜት ለእሷ ላለማሳየት ብሎ የፎቶ አልበሙን አንስቶ ይገልጣል። አልበሙ ውስጥ ያሉ ፎቶዎችን እያየ ሲሄድ እያንዳንዱ ፎቶ ያንን ዘመን፣ ያንን ጊዜና ፎቶውን የተነሱበትን ዘመን እንዲያስታውስ ያደርገዋል። ይገልጣል አልበሙን። የጓደኛውን የታሪኩን ፎቶ ሲያይ ይደነግጣል። ብድግ ይላል። ፎቶ ሶስት ምስሎች ይዟል። አንድ ራሱ፣ ሁለት ሚስት፣ ሶስት ጓደኛው። ጓደኛው ታሪኩ ጥቅሻ በሚመስል ሁኔታ ሚስቱን ሲያይበት በፎቶ ውስጥ አየ። ተበሳጨ። ፎቶውን ሸረካከተው። ሚስቱ ቀና ብላ አየችው። እያያት ነበር። ፎቶውን ቀዳዶ ካደቀቀው በኋላ እሳት ውስጥ ጨመረው። የሚጨቃጨቁበት ጉዳይ በእሷ ድል አድራጊነት እስካልተጠናቀቀ ድረስ ተውኔቱ እንደሚቀጥል ሁለቱም ያውቃሉ። ተሸንፋ አታውቅም። ቴዎድሮስ ምሬቱን ቀጥሏል። ቴዎድሮስንም ውደጂው በላት። ሰው ሲወደኝ ደስ አይላትም። የአባቱ ልጅ ነው ብላ ለሰው ትናገራለች። ላስቅሽ ነው ተዘጋጂ ብዬ ጓደኞቼ የነገሩኝን ቀልድ ልነግራት ስል ሞዛዛ ብላ ሌላ ሌላ ቦታ ታያለች። አትስቅልኝም። ለሌላ ሰው ያሳቀው ነገር ስነግራት ቀልደ ሞተሃል፣ ሂድ ሱቅ ሂድና ስኳር ግዛ ትለኛለች።
ውደጂኝ ብዬ አልቅሼ እግሯ ስር ወድቄ ስለምናት አመለኛ ነህ፣ ቀናተኛ ነህ ትለኛለች። ከአቤል ጋር እየተሳሳቅን ስንጫወት ያንተ ክፋት ይበቃናል፣ ተንኮል አታስተምረው ትለኛለች። አቢ ተጣላት፣ ቴዎድሮስዬን ለምን ታበሳጨዋለሽ አንቺ ያልወለድሽው ይመስል በላት። አንተ ግን ለምን ከኛ ጋር አትኖርም? ሩቅ አገር መሄድ ምን ያደርግልሃል? እኛ ቤት ኑር እ ስታመም ሐኪም ቤት ትወስደኛለህ። አባትየው አሁንም ሐሳብ ላይ ነው። የልጁና የሚስቱ ነገር መለስ ብሎ አስታወሰ። የቴዎድሮስ ስም በአባቱ ድምፅ ተሰማ ማለት የእናትየው ጆሮ ይነቃል። አቤት ይላል ባለበት ሆኖ። ወዲያው ቀልጠፍ ፈጠን ብሎ አባቱ ፊት ቆሞ መጥቻለሁ አቤ ይኸው ይላል አቋቋሙን እያሳመረ። እናቱ ጅል፣ የሰው ጅል መጥቻለሁ ይላል እንዴ? መምጣትህን እያየ አይደለም ለአይነ ስውር እንኳን የማይባለውን። አባት ተይ እንጂ ልጅ እኮ ነው ይላል ከኪሱ ብርቱካን አውጥቶ ልጦ እያጎረሰው። ልጅን ስርዓት ማስያዝ በልጅነቱ ነው፣ ተጣሞ ያደገ ችግኝ ከመሆኑ በፊት ትላለች የአቤልን ፀጉር እየደባበሰች። አባት ይህንን የአደጋ ጥሪ ደወል እንደሰማ ሂድ ወደ ጓዳ ይለዋል። ቴዎድሮስ ከወንድምህ ጋር ተጫወት፣ ወደ ጓዳ ይዘኸው ሂድ። ቃላት አያስፈልጉም፣ ተግባብተዋል። ጥሩ አይደለም የምታደርጊው ነገር አላት አንድ ቀን። ልጅ መጨቆን ደግ አይደለም። አንቺ ነሽ ያልፈጠረበትን ስሜት በውስጡ የምታሳድሪበት ይመስልሃል? ሳያመው ይተኛል እኮ፣ ሳይታመም እናቴ ጋር ውሰዱኝ ይላል እኮ። ተመልከት እንግዲህ የሚጥል በሽታ ስላለብኝ ትምህርት ቤት አልሄድም የሚል ሕፃን ነው። አውቆ እየተፈጠፈጠ መሀል አስፋልት ላይ እየተዘረረ ሆን ብሎ የሚወድቅ ሰው የለም። በዚህ ላይ የ10 ዓመት ሕፃን። የነገረኝ ሐኪሙ ነው እኮ። እኔማ ደንግጬ ነበር። ወንድሜ የሚጥል በሽታ አለበት አይደል? እና ቴዲም በዘር የተላለፈበት መስሎኝ፣ እሱ ግን የእድሜን ሁኔታ አይቶ ሲነሳበት እንዴት እንደሚዝለፈለፍ አይቶ ኧረ ምኑ ይነገራል የዚህ ልጅ ጉድ! ሰው በገዛ እጁ ሳይታመም ታማሚ ይመስላል። እያስመሰለ ነው ያልሽ ማን ነው? ሐኪሙ ነዋ። ፍቅር አትንሱት፣ እንዲህ አይነት ጸባይ ያመጣው እንክብካቤ ለማግኘት ፈልጎ ነው አለኝ። እውነቱን ነው። ልጄ መንከባከብ ትተሻል። ጡት አላጠባው ከዚህ በላይ። ወንድሜ ሲነግረኝ እኮ አላመንኩትም ነበር። ወንድሜ የሚጥል በሽታ በተነሳበት ጊዜ እንዴት እንደምንንከባከበው አይቶ ቀና። ክፉ የሰው ክፉ። ከዚያ ብቻውን ይለማመድ ጀመራ። አወዳደቅ አሳየኝ ይለው ነበር አሉ ወንድሜ። አንተ እንዳወደቅክ በሰዎች መሃል ስወድቅ አይኔ ይገለባበጥብኛል፣ ምላሴም ተጎልጉሎ ይወጣልኛል። ግን አረፋ መድፈቅ አልችልበትም። አረፋ የሚደፍቅልህ እንዴት ነው ይለዋል አሉ። በቃ አትንገሪኝ። አሁን ይሄ ምኑ ነው ቴዎድሮስ? እርጉም የተረገመ ዘር ቃየል ነው ይሄ ቤቴ ውስጥ ጦርነት የከፈተ። አባት ይህንንና ይህንን የመሳሰሉ ምልልሶች አስታውሶ ትካዜ ተጫጫነውና መጠጥ ቤት መሄድ አስፈለገው። ሕፃኑ ቴዎድሮስ አሁንም የደረሰበትን ከመተረክ ወደኋላ አላለም። የሚያስቅ ነገር ስነግራት አትስቅም፣ ሲያመኝ አታለቅስልኝም፣ ሐኪም ቤት አትወስደኝም፣ ውሃ ታስጠጣኛለች ጸበል ነው ብላ። ደግሞ አንተ ስትመጣ ስትመጣ ሽርሽር አትውሰደኝ፣ እኔን ለብቻዬ አታንሸራሽረኝ። ብቻዬን ካንሸራሸርከኝ አንተ የሌለ ቀን አቤልን ኬክ ቤት እየወሰደች ብዙ የሚጣፍጥ ነገር ታበላዋለች። ብቻዬን አትውሰደኝ ማሚ፣ አቤልን ብቻውን ኬክ ቤት እንዳትወስደው። ቀና አለ ልጁ። ቡና ቤት በር ላይ ደርሰዋል። አባት ልጁ እየተከተለው መሆኑን ረስቷል። ቴዎድሮስ ወደ ቡና ቤቱ ለመግባት አመነታ። ለእናቴ ሰው ቢነግራትስ? ሰው ቢነግርብኝስ? አለ። አባትየው ብቻውን ገባ። ብቻውን የመጣ መስሎታል። ልጅ ደጅ ላይ። አባት ቢራ ጠጥቶ ጠጥቶ ከቡና ቤት ሲወጣ ልጁን ደጅ ላይ አገኘው። ቴዎድሮስ! አቤት አባቴ። ምን ትሰራለህ? አለው። አቢ የሚለውን የቁልምጫ ስሙን ለምን ወደ አባቴ መቀየር እንደፈለገ ግራ ገብቶት። ምን ትሰራለህ? ምንም።
ከማን ጋር መጣ? ከአንተ ጋር። አባት ትዝ አለው። ቴዎድሮስ ያሳሰበው ሌላ ነገር ነበር። ለማሚ ቡና ቤት ወሰድኩት ብለህ እንዳትነግራት። ምንም አላረኩልህም እኮ ልጄ። በእሷ ፊት ልጄ አትበለኝ። ምን ማለት ነው? ያንተ ልጅ ያልሆነ ልጅ ወልጄ አውቅ ይመስል ትለዋለች። አባት ኪሱ ውስጥ ያኖረውን ሲጋራ አወጣ። አጭሶ የማያውቀውን ሲጋራ ሊያጨሰው ነበር የገዛው። ይህ ሲጋራ የሚስቱን አመል ቀይሮበታል። ሚስቱ የቀድሞ ፍቅረኛዋን የምታስታውስበት ነው። ቤቱ ውስጥ ጦርነት የቀሰቀሰ ነው። ሚስቱ ልጅ ይዛ የመጣችው በሲጋራ ሱስ አሳባ ነው። ደስ የሚላት ከሆነ አጨሳለሁ ብሎ ነበር የገዛው። አጭሼው ልጭስ ብሎ አሁን ግን ይህ ሲጋራ የሚስቱን ጡት የሚያቃጥልበት ወይም የአቤልን ግንባር ቢያተኩስበት ተመኘ። ብቻ አንድ ጠባሳ ፈልጓል። በአንድ ሰው አካል ላይ በታየ ቁጥር የሚታወስ። ወደ ቤት እየተጠጉ ነው። ተጣላት፣ አኩርፋት። ለምንድነው ሳናግርህ የማታናግረኝ ስትል ቴዎድሮስን ለምን ታበሳጨዋለሽ? አንቺ ያልወለድሽው ይመስል በላት። እናንተ ከተጣላችሁ በኋላ የሚያጨሰው ጓደኛ ሲመጣ ሁለቱን አስታርቃቸው፣ እናትና አባቴ አስታርቃቸው ብዬ አልቅሼ ለምነዋለሁ። ከአባቴ ጋር ስትጣሉ እናቴ አስታርቃችሁ አልነበረም ወይ? አንተ ተራህን አስታርቃቸው እለዋለሁ። አንተም ከእንግዲህ ከኛ ጋር ኑር። ስታመም ታዝንልኛለህ። በወላጆች ቀን አብረኸኝ ትሄዳለህ። ስሸለም ታጨበጭብልኛለህ። አባቱ ሲጋራውን እንደያዘ ነው። እሳት ያላሰ ሲጋራ፣ አፍ ያልጎረሰው ሲጋራ። ክብሪቱ ኪስ ውስጥ ነው። የቤቱን ደጅ ማንኳኳት ጀመረ። ዞር ሲል ቴዎድሮስ የለም። ዞር ዞር የለም። የት ሄደ? ቴዎድሮስ! አቤት አቢ አለ በሹክሹክታ። አጥር ጥግ ተቀምጧል፣ እጥፍጥፍ ብሎ። እሱ ውስጥ ምን ትሰራለህ? አሁንም በሹክሹክታ አንተ ከገባ በኋላ እገባለሁ። አንድ ላይ ከገባን ምን ስታስቶሱስ ነበር ትለኛለች። መቅናት ብቻ ነው የምታውቀው ትለኛለች። ያንሸራሸርከኝ መስሏት አንተ ሩቅ አገር ለስራ ስትሄድ አቤልን ኬክ ቤት ታመላልሰዋለች። አውቃ ታስርበኛለች። አሁን አንተ ወደ ቤት ግባና አንተ ከገባ በኋላ እኔ እገባለሁ። እ አውቃ ታስርበኛለች። ለብዙ ሰዓት ታስርበኛለች። የተዘጋው በር ተከፈተ። በሩን የከፈተችው ሰራተኛዋ ናት። ሶፋ ላይ ባለቤቱ ከአቤል ጋር እየተላፋች ነው። አባት ወደ ቤት እንደገባ ፍም የተከመረበት ምድጃ አየ። ምድጃውን በእርግጫ መታው። ሚስት በድንጋጤ ብድግ ብላ ስታየው በጥፊ ጮላት። ሕፃኑን በእርግጫ። ከጥቂት ደቂቃ በኋላ የአምቡላንስ ድምፅ ሰፈሩን በፍርሃት ያርደው ጀመር። የቴዲ አባት፣ የአቤል እናት፣ ታሪኩ፣ ባልና ሚስት። ጨዋታው ፈረሰ፣ ዳቦ ተቆረሰ። ተፈጸመ። ቸር ይቆየን። ውድ ቤተሰቦቼ ስለምትከታተሉኝ በጣም አመሰግናለሁ። አስተያየታችሁ ያጠነክረኛል፣ ያበረታኛልና በአስተያየት መስጫ ላይ ማስቀመጡንም እንዳትረሱ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ትረካ እስክንገናኝ ቸር ቆዩኝ። ቻው።